እንግዲህ ከዚህ ከደካከመ ከደከመ ፊት ትንሽ ፈካ ብዬ ወደዚህ መጥቻለሁ ማለት ነው። ግድ ይለዋል፣ ግድ ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ 7 ከ7 12 ሰዓት ሰርቼ መጥቼ ትንሽ ተኝቼ ወደ ስራ የምሄድበት ሰዓት ነው። ግን ፊቴን ሳየው ምንድን ነው መስኪ፣ ምንድን ነው መስኪዬ፣ ምንድን ነው የመሰልሽው የኔ እናት የኔ ቆንጆ ብዬ ራሴን ትንሽ ፈካ ለማድረግ፣ ለምን ተመልሼ ወደ ስራ የምሄድበት አሁን አንድ ሰዓት ነው ያለኝ ወደ ስራ ልሄድ፣ ግን ፀጉሬ ምን መስሏል፣ ፊቴ ደካክሟል። ከዛ በኋላ እንደዚህማ ሆነሽ አትሄጂም የኔ ቆንጆ መስኪዬ፣ ለምን ለምን እንዴ ምን በወጣሽ ብዬ ትንሽ ፈካ ላረገው አስቤያለሁ። አንዳንድ ጊዜ እውነት ለመናገር የማይመቸን ከስራ ጋር፣ ከቤተሰብ፣ ከምን ከምን ራሳችንን busy ስለምናረግ ምንም ራሳችንን ለመንከባከብ፣ ራሳችን ዞር ብለን ለማየት ራሱ ምንም ላይመቸን ይችላል። ግን ግዴታ ነው፣ ግዴታ ነው። ለምን እኛ ስንኖር ነው ሁሉም ነገር የሚኖረው። እኛ ራሳችንን ስንጠብቅ ነው ሁሉ ነገር የሚስተካከለው። ስለዚህ ቅባቴን በሞቀ ውሃ ሞቅ አድርጌ አናቴን ለምን አላርሰውም? ማሳጅ ሳረግ በጣም አናቴ ትንሽ ቀለል ስለሚለኝ ቅባቴን ሞቅ አድርጌ አናቴን እንደዚህ ማሳጅ አደረግኩት። እንዴት ደስ እንደሚል! ለፀጉራችን ሳይሆን፣ ለፀጉራችን ብቻ ሳይሆን አናታችን ራሱ እንዴት ቅልል እንደሚለን። ስለዚህ እንደዚህ ድክምክም ሲላችሁ አናታችሁን ቅባታችሁን ሞቅ አድርጋችሁ ማሳጅ አድርጉት። በዛውም ደግሞ ፀጉራችሁ ለሚነቃቀል፣ ፀጉራችሁ ወዙ ለጠፋ በጣም ጥቅም አለው። ስለዚህ በአንድ ድንጋይ ሁለት ወፍ አልሆነም። ከዛ በኋላ ፀጉሬን ሁለት ቦታ ተሰርቼ ነበር የሄድኩት። እሱን ፈታ አደረግኩኝ። ከዛ እዚህ ጋር ደግሞ ድግሮ ጭቃ ቅባት አለኝ። እሷን በትንሹ አድርጌ ጫፍ ጫፉንና ዛላውን ወዙ እንዲመለስ፣ አያችሁ፣ ወዙ ትንሽ ፈካ እንዲል፣ የደካከምኩ እንዳልመስል ሳይሆን ለራሴ፣ ለሰው ብቻ ሳይሆን ለራሴ። አንደኛ ሰው ሲያየንም ራሱ የሚወዱን ሰዎች እንዳይጎዱብን አይደለ? የሚወዱን ሰዎች እንዳይጎዱብን ራሳችን እንድንጠብቅ፣ ለራሳችንም ደግሞ እንደዚህ ፊታችንን በመስታወት ስናየው እንዳንጎዳ ይጠቅመናል ማለት ነው። ሁለት ቦታ አድርጌ ልሰራው ነበረ። እውነት ለመናገር ቅዳሜ ጠዋት ከመጣው በኋላ ከ5 ሰዓት በኋላ ተመልሼ ወደ ስራ ስለሚሄድ አርብ፣ ቅዳሜ፣ እሁድ ነው በዚህ ሳምንት የምሰራው schedule ኤ። ስለዚህ ለምን እፈታዋለሁ ብዬ ለቅዳሜና ለእሁድ እንዲሆነኝ አራት ቦታ አድርጌ እሰራዋለሁኝ። እና አንዳንድ ጊዜ እውነት ለመናገር ውስጣችን ሲጎዳ፣ ውስጣችን ብስጭት ሲኖር፣ ውስጣችን ጭንቀት ሲኖር በመልካችን ላይ፣ በፊታችን ላይ አይደለ እንደ ማዲያት፣ ፊታችን ትንሽ የመበላሸት፣ ብጉር ራሱ የመብዛት፣ እንደገና ደግሞ በፀጉራችን ላይ ያለ እድሜ የሚሆን፣ ያለ ተፈጥሮ የሚሆን፣ አንዳንድ ጊዜ ያለ እድሜና ያለ ተፈጥሮ የሚወጣ ፀጉራችን ላይ የሚወጣ ሽበት በጣም ያስታውቃል አይደለ? በተፈጥሮ እና በእድሜ የሚወጣ ሽበት በጣም ነው የሚያምረው። አንዳንድ ጊዜ በዘራቸው ሽበት ያለባቸው ሰዎች የሚወጣባቸው ሽበት በጣም color ኡ የሚያምር silver የሆነ በቃ ያስታውቃቸዋል። በተፈጥሮና ደግሞ በብስጭት የሚወጣ ሽበት በጣም ነው የሚያስታውቀው። እሱ ምንድን ነው የሚሆነው? ይሄ የሆነ እንዴት ነው የተበተነ አመዳም ነገር ያደርገዋል። ፊት ፊት ላይ ነው በአብዛኛው ውርር የሚያደርገን እንደዚህ በብስጭት በምን የሚወጣ ሽበት ማለት ነው። እና በጣም ይለያያል። አንዳንድ ጊዜ ስታዩት ያስታውቃቸዋል። ልጅ ሆነው ራሱ ወጣት ሆነው ሽበት ሲወጣባቸው በጣም የሚያምር ነው የሚሆነው አይደለ? ለምን በተፈጥሮ የወጣ ነው። Color ኡም የሚያምር ነው። አወጣጡ ራሱ በጣም የሚያምር ነው እና በብስጭት ሲሆን፣ በጭንቀት ሲሆን ግን በጣም ይለያል። ስለዚህ ከብስጭት ከጭንቀት ራሳችሁን ጠበቅ አድርጉ። እና ሌላው ነገር ደግሞ እንደዚህ ራሳችን ጉስቁል ብለን አንዳንድ ጊዜ አይመችም እኮ፣ እውነት ለመናገር አይመችም። ከልጅ ጋር፣ ስራ ካላችሁ ከስራ ጋር ምንም አይመችም። አንዳንድ ጊዜ መስኪዬ ከብዙ ቦታ ተመልካቾቼ ስላላችሁ መስክዬ ከልጆች ጋር ምንም አልተመቸኝም፣ ራሴን እንኳን ለመጠበቅ ይደክመኛል፣ ጊዜን ሁሉ ለነሱ ነው እንጂ በጣም ይደክመኛል። አንዳንዶቻችሁ ደግሞ መስክዬ ከመዳም ጋር ስለፋ ስለፋ ውዬ ሲደክመኝ በቃ ጥቅልል ብዬ ትንሽ ያለችኝ ጊዜ ተኛለሁኝ እንጂ አይመችም፣ ምንም አይመችም። ብዙዎቻችን ህይወትን ማሯሯጥ ነው እንጂ ለራሳችን ጊዜ መስጠት በጣም ይከብደናል። ግን እኛ ከሌለን ምንም ነገር የለም። እውነቴን ነው የምላችሁ። እኛ ከሌለን፣ እኛ ራሳችንን ስንጠብቅ፣ ራሳችንን ስንንከባከብ፣ ጠንካራ ስንሆን ነው ህይወትን መግፋት የምንችለው። ህይወት መቀጠሏ ካልቀረ ትንሽ እኔ ጠንካራ ሁኜ አይደለም እንደዚህ የምላችሁ፣ እውነት ለመናገር ግን የእኔ ትንሽዬ ብርታት፣ እኔ ትንሽ ብርታት ሳገኝ ቶሎ ብዬ ወደ እናንተ መጥቼ እናንተን ለማበርታት ነው የምፈልገው። ተነሺ፣ ፀጉርሽን አበጥሪ፣ ፊትሽን ታጠቢ፣ ጠንከር ጠንከር። ደግሞ ፊታችሁን ሄዳችሁ ስታዩት ጉስቁል ብላችሁ ድክምክም ብላችሁ ስታዩት እንዴት እንደሚ ድብር ነው የሚላችሁ። የባሰ ወይኔ ምን መስላል ፀጉሬ ፊቴ እያላችሁ የባሰ ደግሞ ውስጣችሁ ይጎዳል ማለት ነው። ስለዚህ የውስጣችን ጉዳት ላያችን ላይ ይገለጻል። የላያችን ጉዳት ደግሞ ውስጣችንን ይጎዳዋል ማለት ነው። ከላያችን ላይ ሰውነታችን ስናየው በቃ እንደዚህ ፊታችንን ምናችን ስናይ በቃ እንደዚህ ፀጉራችን ብትንትን ብሎ ስናየው ወይኔ ምን መሰልኩ ደግሞ ዛሬ ብለን ውስጣችን ጥሩ ስሜት አይሰማንም። ደግሞ ትጥብጥብ ብለን ምንም እኮ ብዙ ነገር አያስፈልግም። እውነት ለመናገር ይኸው ፀጉሬ እንደምታዩት ማሳጅ አደረግኩት በደንብ። እንደው አሁን ቪዲዮ ላይ ቪዲዮውን በደንብ እያፈጣጠንኩት ነው እንጂ ስለቆራረጥኩት እንጂ ቢያንስ አንድ 5 ደቂቃ፣ ከ3 እስከ 5 ደቂቃ የምትሆን ነው ማሳጅ ያደረግኩት ቀስ ብዬ። እና ዛላው ራሱ እንዴት በቃ የሚያምር ነው የሆነው። እውነት ለመናገር ፀጉሬ አንድ ሳምንት ሞልቶታል። አሁን መታጠብ አለብኝ፣ ግን የቆሸሸ ራሱ አይመስልም። ዛላው እንደዚህ አንድ ሰዓት ነው ያለችኝ እውነት ለመናገር ግን በዚች አንድ ሰዓት እንደዚህ ማውኜ ወደ ስራ አልሄድም ብዬ እንደዚህ አራት ቦታ ሰርቼዋለሁ። ለዛሬ ለቅዳሜ 12 ሰዓት shift እና ለነገ እጠቀመዋለሁ ማለት ነው። እንደምታዩት አራት ቦታ ስርት አድርጌ ከጎንና ከጎን እንደዚህ አስይዘዋለሁኝ። ወይም ደግሞ ሌላ አይነት ደግሞ መጠቀም እንችላለን። ሌላ አይነት style መስራትም እንችላለን። ያው ለጸጉር protective hair style ነው፣ በጣም ጠቃሚ ነው ለጸጉር። እዚህ ጋር scrub እና ሳሙናውን አንድ ላይ ቀላቅዬ እጠቀመዋለሁ። ሰዓት ስለሌለኝ ሁለቱንም መጠቀም አልችልም። Deep cleansing ይሄ ለብጉር የሚጠቅመኝ ስለሆነ ለምን አይደለ እንደፈለግን አድርገን መጠቀም እንችላለን። ሳሙናውንና scrub ኡን አንድ ላይ ቀላቅዬ ቅብት አልኩት፣ ምክንያቱም ጊዜ ለመቆጠብ ማለት ነው። ከዛ እንደዚች አድርጌ ትንሽዬ ማሳጅ አድርገዋለሁ ለትንሽ ደቂቃ። ይሄ ለምን ይጠቅመኛል? ለብጉሩም ይከላከልልኛል። ሌላ ደግሞ ከብጉር በኋላ የሚወጣ ጥቋቁር ነገሮችን እነሱን ለማጥፋት ስለሚረዳኝ scrub ኡ አንድ ላይ አድርገዋለሁ። እውነት ለመናገር እንደዚህ ፊቴን ቅብት ስለው ጸጉሬንም ቅባቴን አድርጌ ማሳጅ አድርጌ እንደዚህ ትጥብ ስል እንዴት ቅል እንደሚል በጣም ነው የሚቀለው። ከዛ በዛው ደግሞ scrub ና ሳሙናውን ፊቴ ላይ ትንሽ አስቀምጥና ጥርሴን እቦርሻለሁ። አንዳንድ ሳሙናዎች ለፊታችሁ ለአንዳንድ ነገር ብላችሁ የምትጠቀሙ ሳሙናዎች እንዲሰሩላችሁ ፊታችሁን ተቀብታችሁ ትንሽዬ ብታቆዩት በጣም አሪፍ ነው። ወዲያው ባትታጠቡት የዛኔ ይሰራላችኋል። በደንብ እንዲሰራ ይጠቅመዋል ማለት ነው። Scrub ም ከሆነ ሳሙናዎች፣ ለተለያየ ነገር የምትጠቀሙ ሳሙናዎች ካለ ፊታችሁን ተቀብታችሁ ቢያንስ ለትንሽ ለአንድ ደቂቃ ብታቆዩት የበለጠ በእጥፍ ይሰራላችኋል። ወዲያው ተቀብታችሁ ወዲያው ከምትታጠቡት ማለት ነው። Normal ሳሙና ግን ዝም ብላችሁ ፊታችሁን ለመታጠብ ከሆነ ባታቆዩት ምንም አያደርግላችሁም ማለት ነው። ከዛ በኋላ ጥርሴን ከቦረሽኩ በኋላ ፊቴን እለቃለቃለሁኝ። እውነት ለመናገር ፈጣሪ ራሱ የሰጠን ተፈጥሮ አይደለ? አንዳንድ ጊዜ ለምሳሌ ሸክላ ሰሪ ሸክላውን ገዝታችሁ በስነ ስርዓት አሳምራችሁ ስትጠቀሙበት ሸክላውን ብዙ ጊዜ ይቆያል። ሸክላ ሰሪውም ደስ ይለዋል በደንብ አድርጋችሁ ስለተጠቀማችሁበት አይደለ? ስለዚህ ፈጣሪም እንደዛ ነው። እኛን ፈጥሮን ራሳችንን ጠብቀን ንጹህ ሆነን ስንኖር ለሱ ራሱ ደስ ይለዋል፣ ፈጣሪ ደስ ይለዋል። ልጆቹ ንጹህ ሆነው ራሳቸውን ጠብቀው የሰራው አይደለ እንዴ? ፈጣሪ የሰራውን ነገር ስትንከባከቡት ለምን ደስ አይለው? ከዛ እዚህ ጋር ፊቴን መሸፈኛ፣ እውነት ለመናገር በረዶ ጊዜ ቢኖረኝ በረዶ ውሃ ውስጥ ባለፈው እንዳሳየዋችሁ ከትቼ እጠቀመው ነበረ።
ጊዜ ስለሌለኝ ግን በቀዝቃዛ ውሃ ንክር አድርጌ አይኔ በደንብ ክፍት እንዲል እየጠቀስኳችሁ ነው። እንግዲህ ለማንም እንዳትናገሩ እንደጠቀስኳችሁ። ፊቴ ላይ እንደዚህ አደርገዋለሁ። ለምን መሰላችሁ? ከእንቅልፏ የተነሳች ስለምመስል ፊቴ በደንብ እንዴት ፈካ እንደሚል በኋላ ታዩታላችሁ። በጣም የሚገርም ነው። አያችሁ፣ አይናችሁን ግልጽ ነው የሚያደርገው ወዲያው ማለት ነው። ስለዚህ ፊታችሁ ድክምክም ካለ ፊታችሁን በደንብ ትጥብ ትሉትና scrub ኣችሁን ወይ ሳሙናችሁን ታደርጉና ከዛ በቀዝቃዛ ውሃ በፎጣ፣ በማንኛውም ፎጣ፣ ግዴታ መግዛት የለባችሁም። በማንኛውም ፎጣ በቀዝቃዛ ውሃ ንክር አድርጋችሁ ፊታችሁ ላይ እንደዚህ ስታደርጉት አይናችሁ አካባቢ የጠቋቆረ፣ ያበጠ፣ እንደገና ደግሞ ድክምክም ያለው እንደዚህ ፈካ ይላል በአንድ ጊዜ ማለት ነው። አሪፍ ነው። ስለዚህ እንደዚህ እናደርጋለን። እዚህ ጋር የ powder ኡ ቅንድብ ማስተካከያ አለኝ። እሱን ከጫፍና ከጫፉ ትንሽዬ አስተካክለዋለሁኝ። እንደ ማበጠር በሉት፣ የተዛነፈውን ምኑን ታስተካክሉበታላችሁ። ከዛ በኋላ የምትፈልጉትን አይነት ለማለስለስ ደረቅ ከሆነ ያላችሁበት አካባቢ፣ ከንፈራችን አካባቢ chapstick ም የምትቀቡትን የሚስማማችሁ አይነት ነገር ታደርጋላችሁ። ፊታችሁ በአንድ ጊዜ ያለ ሜካፕ እንግዲህ ልዩነቱን አስቡት። አሁን ቪዲዮ እየሰራሁላችሁ ምንም ሳላቋርጠው ነው እዛው በዛው። ከዛ በኋላ ኦላይ ክሬም ትንሽዬ ቀባዋለሁ። እውነት ለመናገር ክሬሞች በሙሉ ፊቴ በጣም ወዛማ ስለሆነ በጣም ነው ቶሎ ብጉር የሚያወጡብኝ። ስለዚህ በሚቀጥለው ባለፈው ያሳየኋችሁን ኦላይ አነርከሰን የሚለውን እሱን ነው መልሼ የምገዛው። ምክንያቱም እሱ ሳስበው እሱ ትንሽ ቅባታማ አይደለም ለፊቴ፣ በጣም ቅባት የሌለው ነው። ለደረቅ ፊት ግን አይሆንም። ደረቅ ፊት ካላችሁ በደንብ ቅባት የሌለው ነው። ከዛ በኋላ ዩኒፎርሜን እለብሳለሁ ወደ ስራ ለመዘጋጀት ዩኒፎርሜን ለበስኩኝ። ዛሬ ቲሸርት ነው የማደርገው። ከጓደኞቻችን ጋር ያው አንዳንድ ጊዜ match እናደርጋለን። ይሄኛው አርብ ነው፣ no, no፣ ይሄኛው ቅዳሜ ነው። እሁድ ግን እሁድ ያደረግነውን ፎቶ አለኝ፣ ያሳያችኋለሁ። ከዛ በኋላ እንደዚህ ፈካ ብዬ ከስራ የተመለስኩ ሳይሆን ገና ወደ ስራ የሚሄድ የመጀመሪያ ቀን የስራ ቀን አስመስዬ እሄዳለሁ። እውነት ለመናገር እግሬ ከመውጣቱ በፊት ደስም ከሚለኝ ነገር ችን ሶስት ስግደት ሰግጄ ነው የምወጣው። ልክ ከቤት ልወጣ ስል ማለት ነው። ሁሌ ወደ ስራ ስሄድ ከቤት ልወጣ ስል በጣም ደስ ከሚለኝና ከረሳሁት ደግሞ ቸኩዬ ከወጣው ደግሞ በጣም የሚከፋኝ ነገር ነው። እቺ ሶስት ስግደት ከብዙ ነገር ታድነኛለች። እውነት ለመናገር ከብዙ ነገር ይጠብቀኛል ፈጣሪ። ፈጣሪ እውነት ለመናገር ዝም ብላችሁ ራሱ በልባችሁ ፈጣሪ አምላክ እንዲጠብቃችሁ አስባችሁ እንደዚህም ብታረጉም ጥሩ ነው። ካላረጋችሁ፣ ጊዜም ከሌላችሁ ወይ ደግሞ ካልቻላችሁም በልባችሁ ፈጣሪ አምላክ ጠብቀኝ ብላችሁ የፈጣሪም ስም አንስታችሁ ወደ ስራ ብትሄዱ በጣም ፈጣሪ አምላክም ከእናንተ ጋር ይሆናል ማለት ነው። ከዛ በኋላ ናታንዬ ስለተኛ ናይላዬን ተሰናብቼ ናታንዬን በተኛበት ሟ ብዬው ወደ ስራ እሄዳለሁ ማለት ነው። ወደ ስራ ለመሄድ ዝግጁ ነኝ። ፈጣሪ አምላክ ኢትዮጵያ ሀገራችንን፣ ዓለማችን ሁሉ ሰላም ያደርግልን፣ የሰላሙ ጊዜ ያምጣልን። ራሳችሁን ጠብቁ። ፈጣሪ አምላክ ይጠብቃችሁ። ሰላም ሁኑ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ከቻልኩ ሰሞኑን ቢያንስ በሳምንት አንዴ ቪዲዮ ለመልቀቅ እሞክራለሁኝ። ስለተከታተላችሁኝ ስለ ሁሉም ነገር ፈጣሪን አመሰግናለሁ። እናንተንም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።